ወይዘሮ ባዩሽ መስቀሉንና ፎቶውን ሰርቆ የሰጣት ልጅ አስገደለችው። ሰላምም በጣም ደንግጣ ወንድሜ ምናሴ እባክህን ንቃ፣ ይኸውላችሁ ይሄን ነበርኮ የፈራሁትኝ። ቆይ ምንድን ነው የሆነው ነገር አለ እንዴ? ማታ ደህና አልነበረም ይላል አቶ መስፍንም። አዎ ይሄን ነበር የፈራው አየችው ይልተላለች። ቆይ ምንድን ነው ሰሞኑን በሀና በሆነው ነገር በጣም የተጨናነቀ ነበር። ምናሴ ደግሞ ሲጨናነቅ እንደሚያመው የታወቀ ነው። እናም ሰሞኑን እኔ በጣም ፈርቼ ነበር ያመዋል ብዬ ትላለች ሰላምም። ይኸው እንግዲህ የፈራሁት ነገር አልቀረም ዛሬም ታመመ ትላለች ወይዘሮ ሜላትም። ወይኔ ልጄ ምንድነው የማደርገው? ምን ባደርግ ይሻለኛል? እያለች ትጨናነቃለች። አቶ መስፍንም ግራ በመጋባት በቃ ወይንም ደግሞ ሐኪም ቤት እንውሰደው ይላል። ሰላምም ሐኪም ቤት ብሄድ እኮ ምንም ለውጥ የለውም ያው ነው የሚሆን፣ ይልቀውስ ለውጥ የሚኖረው ሀናን ስንጠራት ነው ትላለች። ወይዘሮ ሜላትም ጭራሽ ምን በፍጹም እንዳታረግ ይህንን ትላታለች። ቆይ ለምንድን ነው የማይሆነው ትላለች። ይኸውልሽ ካሁን በኋላ ሀና የምትባል እዚች ቤት ድርሽ ማለት አትችልም፣ በፍጹም አትመጣም ብላ ወይዘሮ ሜላትን በጣም ተናደደች። ለምንድን ነው ትላለች። እዚች ቤት ድርሽ አትልም፣ እስከ ዛሬ የተጫወተችበት ይበቃኛል፣ ድጋሚ ቤቴን አሳልፌ አልሰጣትም ትላለች። ሰላምም በጣም ትበሳጭና ቆይ ግን አንቺ ሴትዮ እያበርሽ ነው እንዴ ብላ ትላታለች። ቆይ ግን ሀና ለዚህ ቤት ምን ክፉ ሰራች? ይልቀውስ ሀና ጥፋት አለባት። ያ ሁሉ ነገር ረስታ አንቺን እንደ መልካም ሰው ማሰቧ ስህተት ነበር ትላታለች። አንቺ ልጅ አፍሽን ዝጊ ትላታለች። ወይዘሮ ሜላትም በጣም ትበሳጫለች። ትሰሚኛለሽ ወንድሜ አንድ ነገር ይሁንና መቼም ቢሆን ይቅር አልልሽም ትላለች። ሰላምም ምን እያልሽ ነው? ከእናቱ በላይ እጨነቅለታለሁ እያልሽ ነው? ይኸውልሽ አንቺ አይደለም እንደ እናት እንደ ሰው እኮ መጨነቅ አትችይም ትላለች። ወይዘሮ ሜላትም በጣም ትናደድና ተነስታ በጥፊ ትላታለች ሰላምን። ወይዘሮ ሜላት ለሁለተኛ ጊዜ በጥፊ ስትመታት እዛ faint በልተዋል፣ አይንቀሳቀስም። አቶ መስፍንም ቆይ እናንተ ምን እየሆናችሁ ነው? ልጄ እዚህ ጋር በሞትና በሽረት መሀል ሆኖ እንዴት እናንተ ትጣላላችሁ? ብሎ በጣም ያዝናል። ሜላትን በጣም ትናደድና እባክህ ወደዛ ልቀቀኝ ብላ እጁን ታስለቀዋለች። እባክሽ ሜላት ተረጋጊ፣ ተረጋጊ፣ አንድ ጊዜ ተረጋጊ ይላታል። ወይዘሮ ሜላት እንደ እብድ ናረጋት። ወይዘሮ ሜላትም ሰላምን ትታ ወደ አቶ መስፍን መጣች። ቆይ ግን ሜላት ለምን እንደማትረጋጊ ይላታል። አንተም የእሷ ብጤ ነህ፣ ዞር በልኝ፣ ማንኛችሁንም ማየት አልፈልግም ትላለች። ማንንም አልፈልግም፣ ዲኤንኤ ምርመራ ያደረገውን ዶክተር እደውልለታለሁ፣ እሱ ይመጣል ትላለች። ሀና የምትባል ልጅ ግን በፍጹም እዚህ ቤት በሬን አትረግጣትም ትላለች። በጣም ተበሳጭታ ጥላት ወጣች። ወይዘሮ ሜላትም ስልኳን ልፈልግ ወጣች። ምናሴ ብቻውን ቀረ። አሁንም ግን በሚያሳዝን ሁኔታ ምናሴ አልነቃም እና በጣም ተጨናንቃለች። አባቷ ጥለዋል ሊሄዱ ነው። አባባ ወደ ደሴ ለመሄድ ተነስተዋል። ልብሳቸውንም አዘጋጅተው ትኬቱም ተቆርጦላቸዋል። እናም ሀና ትጨናነቃለች። ይኸውልሽ ሀንዬ አይዞሽ፣ እኔ እኮ አልቆይም ሰፈሩን ዞር ዞር ብዬ ሰላም ብያቸውና እንዲሁም ደግሞ ደህና መሻሌን ወይም ደግሞ እንደተሻለኝ ተናግሬ እመጣለሁ፣ እባክሽን አትጨናነቂ ይሏታል። ሀና በጣም ትጨናነቃለች። እናም በፍጹም አባዬ እንደዛ የሚባል ነገር የለም፣ በቃ አብረን ነው የምንሄደው፣ አብረን ነው የምንሄደው ብላ ድርቅ ትላለች። ሀና ከአባቷ አንድ ቀን ተለይታ ማደር ለእሷ የሞት ያክል ነው። አባዬ እባክህን እኔ ምንም ብትል አልሰማህም ትላለች። ሀንዬ ይሏታል። አዎ እኔ እዚህ ብቻዬን በናፍቆት እንዳብድል ነው፣ በፍጹም እንዳታስበው፣ በቃ አብረን እንሄዳለን ብላ ሀናም ወሰነች። በቃ ምን እንዳትወይ ነው እና ሲርም አሉ አይደል እንዴ አባዬ ለምን አትረዳኝም? በቃ አብረን እንሄዳለን እያለች ሀናም አብሬ እሄዳለሁ ስትል ግን ደግሞ ስራሽን ስሪ ብለው እሷም ግዴታ ሳትፈልግ በውዴታዋ ተስማማች። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ሀና አባቷ ጥለዋት ሊሄዱ ስለሆነ ተጨናንቃለች። እንዲሁም ምናሴ ምንም በማያውቀውና እንዲሁም ደግሞ በሰሞኑ በሀና ጭንቀት የተነሳ ራሱን ስቶ ወድቋል።
ወይዘሮ ሜላትም ሀና መታ ታክሟለች ስትል ሰላም በፍጹም ይህን ነገርማ አታደርገውም፣ አትመጣም፣ ለሁለተኛ ጊዜ በሬንም አትረግጠውም፣ ካሁን በኋላ ሀና የምትባል ልጅ አይኗ ማየት አልፈልግም ትላለች። ሰላምም ወንድሜ ቢሞት ግን ይቅር አልልሽም፣ እውነቴን ነው የምልሽ ትላታለች። አንቺ ከእናቱ በላይ አስበሽለት ነው ወይ ብላ ስትላት፣ አንቺ እንደ እናት አይደለም እንደ ሰው አታስቢም ስትላት፣ ወይዘሮ ሜላትም በመናደር ትነሳና በጥፊ ትመታታለች። ሀናም ለአባቷ ስራዋን መልቀቋን አልነገረቻቸውም። እናም ሀና አባቷ ጋር አብሬ ሄዳለሁ ስትል ስራሽን ለምን ጥለሽ እንዴት አድርገሽ ስራዬንማ በቃ ስመጣ ሰራለሁ ትላለች። እንደዛማ አይሆንም ሀንዬ፣ የሁሉ ብር ከፍለው እኔን አሳክመውኝ አሁን እኔ ስሻለኝ አንቺ ደግሞ ስራሽን ጥለሽ ስትሄጂ ጥሩ አይደለም ብለው ይለምኗታል። አባ እባክህን ስለ እነሱ አታስብ፣ እነሱ በደንብ አድርገው ይረዱኛል፣ ችግር የለውም ትላለች። አባባም አይጭ እንግዲህ ደግሞ ሀንዬ ይህን ያክልማ አታብዢው እንጂ ይሏታል። ሀንዬ በቃ እንግዲህ እኔ ሄጄ ሁሉንም ነገር አስተካክዬ ሰላም ብያቸው ልምጣና ከዛም በኋላ ስመጣ አንድያችን ጠቅለን እንሄዳለን ይላታል። ሀናም በጣም ትደነግጥና እንዴ አዲስ አበባ አለቀን እና ታዲያ ስራ አልሰራም ካልሽ ምን ይሆናል? አባዬ ስራ እኮ አልሰራም አይደለም ያልኩት ትላለች። ሀና ተመልሰን ወደ ደሴ እንሄዳለን ሲላትኝ በጣም ደነገጠች። የደነገጠችበት ምክንያት ደግሞ ከዚህ ያልጨረሰችው በጣም ብዙ ችግር አለ። አንደኛ የነ ወይዘሮ ሜላት የዲኤንኤ ምርመራ ምንም እንኳን ቢሆን የእነሱ ልጅ ባትሆንም ይህን ነገር ግን ደግሞ ግራ ገብቷታል። ቆይ እንዴት የእነሱ ልጅ አልሆንም በማለት ሲቀጥል ደግሞ እናሴርንም ጥላ ልትሄድ ነው። በተለይ ሰላምና ምናሴን እነሱንም ማራቅ አልፈለገችም። ስለዚህ ወደዛ መሄድን አልፈለገችም። በጣም ተጨናንቃ ስትሄድ እርግብ ተኝታለች። እንደው ምን አይነቷን የጣለብኝ አንቺ እርግብ እርግብ እያለች ቆይ ምንድን ነው እዚህ ቤት ደግሞ መተኛት አይቻልም እንዴ ትላታለች። ግን አንቺ የምርሽን የተኛሽው ደግሞና የውሸት መተኛት አለ እንዴ? ቆይ እኛ እንደዚህ ተጨናንቀን እንዴት ነው ቆይ አንቺ እንደዚህ የተኛሽው ትላለች። ቆይ ምንድን ነው የምታወሪው? እንደው አንቺ ልጅ ግን ምን አይነት ቆሽት ናለች ትላታለች። ቆሽት ደግሞ ምን ማለት ነው እያለች ግራ ትጋባለች። ቆይ ግን ሰላም ለምንድን ነው በትክክል ማትነግሪ ትላታለች። እሺ ተነሻውን እሺ ምን ተፈጥሮ ነው? ምናሴ እዛ ታሞ እኛ በጭንቀት ሞተን አንቺ ደግሞ እዚህ ተገርድሰሻል ትላታለች። ምንም አንፈራጠሽ ትላታለች። እግርሽን አንፈራጠሽ ተኝተሻል። ቃላቶችን ትደግማለች። ኧረ ወይኔ ምን ይሻለኛል? አንቺ ልጅ ግን ልታሳብጂ ነው ብላ ሰላም በጣም ትጨዋለች። እሺ ቆይና ወንድም የምን ሆኖ ነው ትላታለች። እኔ ምን አቅልሻለሁ ሂጂና ተነስተሽ እዩ ትላለች። እሺ ወንድሜ ቆይ ምንድን ነው የት ነው ያለው ትላታለች። ሳሎን ነው ያለው ትላለች። እርግብም ወንዴ ወንድሜ ምን ሆኖ ነው እያለች ይሁንሽ አስመሳይ ትላታለች። ሰላም ተነስታ ስትሄድላት ቆይ ግን ምን አይነት ጉድ ናት ይቺ ከየት ነው ያመጧት? ይቺ የሆነች አስመሳይ ስታስጠላ።